ሰላም ሰላም የሳምሪ ሾው ቤተሰቦች፣ እንደምን ዋላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላማችሁ ብዝት ዝት ይበልልኝ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ሌሎቻችሁ ደግሞ share፣ like፣ comment ኣችሁ እንደተለመደው አይለየኝ እላለሁ። ዛሬ የመጣሁበት አዲስ idea አለኝ። ይሄም የሚያሳዝን ነው። እንደ idea መታየት የለበትም። በጣም ነው የሚያሳዝነው። አንዲት እህታችን በሪያድ፣ በሳውዲ በሪያድ በአረቦች ቤት ወልዳ የምታድርበት፣ የምትቀመጥበት፣ የምትጠጋበት ቦታ ስለሌላት አረቦች አስጠግተዋት ወልዳ ራሷን በራሷ ብቻዋን ያለ ማንም እገዛ ብቻዋን በቃ ሁሉን እትብት ብቻዋን ቆርጣ አመጣ እንዳለ በቃ ሁሉ ነገሯን ለብቻዬ ብላ ደምባ እያለቀሰች ስትናገር ሰምቻለሁ። በጣም ነው የሚያሳዝነው። የሰው እድል ግን እዩት። በሰው ሀገር እንኳን ምጥ ይቅርና ራስ ምታት እንኳን ካለ በሰው ሀገር በጣም ነው የሚያስጨንቀው። ምጥ በጣም ይከብዳል። ብቻዋን ሴት ልጅ ያለ ቀኗ ነው የወለድኩት ብላለች። ያለ ቀኗ ነው የተወለደች። 9 ወር ሳይሞላት የተወለደች ህፃን እንግዲህ ጤነኛ ህፃን አይደለችም ማለት ነው። ይሄ ማለት ሙቀት ውስጥ መግባት ነበረባት እቺ ልጅ። እህታችን ደግሞ የዛ chance አላገኘችም። እንኳን ሆስፒታል ሄዳ ለመውለድ የሚያስጠጋትን እንኳን አጥታ አረቦች ናቸው ያስጠጓት። ሆስፒታል የመሄድ chance እንኳን አላገኘችም። የሚገርማችሁ ነገር ለህፃኗ ልጅ ግን አሁን እጇ ላይ ሞታ ድረሱልኝ ኡኡ እያለች ነው። አስቡት በእናታችሁ እንዴት እንደሚከብድ አስባችሁታል? ልጅን የሚያክል ነገር በዚህ ላይ ደም በጣም እየመታኝ እየፈሰሰ ነው ብላለች። እናትየዋ ራሱ ታሰጋለች ለህይወቷ። ምክንያቱም ሴት ልጅ ስትወልድ እቤት ውስጥ እንኳን ቢወለድም ኖሮ ብዙ ነገሮች አሉ። እሷ አታውቅም። እትብት ይቆረጥ በትክክል፣ ይሄ እትብት ደግሞ ሲቆረጥ ታውቃላችሁ መመለስ አለበት ወደ ውስጥ። ግማሹ part ይቆረጣል ከህፃኑ ሆድ ላይ፣ ግማሹ part ደግሞ ይመለሳል ወደ ማህፀን። ታውቃላችሁ የወለዳችሁ ሴቶች ማለት ነው። ያንን ሁሉ የኔ በትክክል አላደረገችም። ምክንያቱም እኛ ሴቶች ስንወልድ ማህፀን በጣም ነው የሚከፍተው፣ ሰውነት በአጠቃላይ ይከፍታል። ይሄ ማለት ይወርዳል፣ ወደ ታች ይወርዳል። ይሄ ማለት ተኝታ በሐኪም እርዳታ በጣም ከመጠን በላይ የሆነ ደም በሚፈስበት ሰዓት ራሱ ደም መፍሰስ የለበትም። በጣም over ደም ከፈሰሰ ሴት ልጅ ጥሩ ደረጃ አትደርስም። ምክንያቱም የመሞት ደረጃ ይመጣል። ብዙ ጊዜ ሆስፒታል አይታችሁ ከሆነ ሴቶች ሲወልዱ ከወለዱ በኋላ ወደ ክፍላቸው ሳያስገቧቸው ማቆያ ክፍል ለአንድ ሰዓት ያቆዩናል። ወደ ዋናው ሳያስገቡ በፊት ማለት ነው። ያ ማለት ክትትል ይደረጋል። ደም ከመታሽ በመውለጃ ወልዳ ሴት ልጅ ደም በማይታወቅ መንገድ ደም በጣም የሚፈስ ከሆነ ለሞት ያደርሳል። ለዛ ነው ብዙ ጊዜ ሆስፒታል የሚወለደው። እግዚአብሔር ፍቃዱ አልሆነም። እቺ እህታችን ለዛ ነገር አልታደለችም። አሁን ሪያድ ትገኛለች። ሪያድ ሳውዲ ያላችሁ እህት ወንድሞቼ እባካችሁን አይመኒታ please ድረስላት። ለብዙ ልጆች ስትደርስ አያሃለሁ። አንተ ለእነሱም ድምጻቸው እስከሆንክ ድረስ ድረስላት። ወረቀት ያለው ሰው፣ ማንኛውም ሰው በሳውዲ ሪያድ የሚኖር ሰው ድረሱላት። ሳውዲ መንገድ ላይ በዛ በበረሃ ወድቃ ቁጭ ብላለች። ኡኡ እያለች ነው፣ ሬሳ ይዛ ማለት ነው። ወልዳም አልታደለችም። እንግዲህ ይኸውልሽ ሬሳ ይዛ ትሰቃያለች። በጣም ነው የሚያሳዝነው። አስቡት፣ ልጃችሁ እጃችሁ ላይ ሞቶ በሰው ሀገር ጨልሞ ያለ ዘመድ፣ ያለ ጓደኛ፣ ያለ ምን ያለ ምን። ኧረ በስመ አብ፣ በጣም ነው የሚከብደው። በእውነት በጣም ይከብዳል። በጣም ነው የሚያሳዝነው። እግዚአብሔር ምስክሬ ነው። በጣም አስቡት፣ በሰው ሀገር ሬሳ ይዞ መቀመጥ። ስለዚህ ሳውዲ ያላችሁ ልጆች፣ ወረቀት ያላችሁ ከኤምባሲ ጋር contact አድርጉላት። እሷ የምትለው ሬሳውን ይዤ የምገባበት መንገድ ነው የምፈልገው ወደ ሀገሬ አለች። ሬሳ 24 ሰዓት ውስጥ የተወለደ ሕፃን ሬሳ የሚልኩ አይመስለኝም። ምክንያቱም የሆነ የሚቀበርበት ቦታ ይኖራል። መቼም በየዓለም ሀገራት ሰው ሲሞት በሙስሊሞችም ደንብ አለ የሚቀበርበት፣ በክርስቲያኖችም አለ የሚቀበርበት፣ በስደትም ብንኖር ማለት ነው።
ይሄ ማለት ታዲያ መላ ኢትዮጵያኖች ሳውዲ ያላችሁ፣ ወረቀት ያላችሁ ከእህታችን ጎን ቆሙ፣ ቁሙና እስቲ እርዷት። እሷ ደግሞ ወደ ኢትዮጵያ የምትሄድበትን መንገድ ፈልጉ፣ ይፈለግላት በኤምባሲ የምትሄድ ከሆነ እንጂ ሬሳ ይዛ መሄድ በጣም ነው የሚከብደው። በስመ አብ፣ በጣም ነው የምታሳዝነው። ያለ ምግብ፣ ያለ ውሃ፣ ያለ ምን ደም በጣም እየመታኝ ነው፣ በጣም እየፈሰሰኝ ነው አለች። እንግዲህ አስቡ፣ ያለ ማቋረጥ 24 ሰዓት ደም መፍሰስ፣ እርጥብ አራስ ሲጀመር ህፃኗ ያለ ቀን የተወለደችው ብዙ ጊዜ ከጉዳት ነው። ጉዳት፣ የስራ ጉዳት አለ። እርጉዝ ሴት ደግሞ ጎንበስ ቀና የምትይ ከባድ ነገር የምታነሳ ከሆነ መቆም፣ በተለይ እኛ ማዳም ቤት እያለን እርጉዝን ብትሆኝ እቃ ቆሞ ማጠብ አለ። መቆሙ ራሱ በቃ ጽንስ ቶሎ እንዲወጣ ያለ ጊዜው እንዲወለድ ያደርጋል ልጅን ማለት ነው። ምክንያቱም መላው ሰውነት ይከፋፈታል በቆመች ቁጥር፣ ያለምንም እረፍት ነው። እቺ ህፃንም ያለ ቀኗ የተወለደች ተወልዳ የመዳን chance ይኖራት ይሆናል እግዚአብሔር ቢፈቅድ ኖሮ። ይሄ ማለት ሆስፒታል ሄዳ የሙቀት የህፃናት ያለ ጊዜ የሚወለዱ የሙቀት አለ አይደል? ሙቀት cover ነው የሚባለው፣ እዛ ውስጥ ያስቀምጧቸዋል ለአንድ ወርም ለ2 ወርም። ግን እህታችን የዛን chance እንኳን አላገኘችም፣ ልጇንም አላዳነችም። እስቲ ሪያድ ሳውዲ ያላችሁ እባካችሁ፣ አውቃለሁ ፈተናችሁ እንዴት እንደበዛ አውቃለሁ፣ ስቃያችሁ በዝቷል አውቃለሁ። እኔ ሳላቅ ቀርቼ አይደለም። ካያችሁት ፈተናና ካያችሁት ስቃይ ደግሞ የዚች እህታችን በጣም ለየት ይላል። ታውቃላችሁ፣ ፈተና ላይ ፈተና እየመጣባችሁ ነው። አይዟችሁ፣ ይሄም ቀን ያልፋል። ምንም እግዚአብሔር አይጥልም ማንንም፣ እግዚአብሔር ማንንም አይጥልም፣ አትጠራጠሩ። እባካችሁ ሳውዲ ያላችሁ ለዚች እህታችን፣ ሳውዲ ሪያድ ያላችሁ ለዚች እህታችን ድረሱላት። ሶስና ትባላለች። ስልኳን screen ኑ ላይ አስቀምጥላችኋለሁ። ደውላችሁ ያለችበት ድረስ፣ መንገድ ላይ ነው ታይ ቁጭ ያለችው፣ የሞተ ህፃን ይዛ ነው፣ ልጇ እጇ ላይ ሞታለች already ብላለች። እንግዲህ አስከሬን ይዛ ተቀምጣለች። የሚገርማችሁ ነገር ይሄ ነገር አንድ የዚህ ሀገር ዜጋ ወይ ፖሊስ የሆነ ነገር በአጋጣሚ ቢይዛት ልጅ ገለሻል ተብላ ደግሞ ነገሮችን ወደ ሌላ ነገር አዙረው እቺ ልጅ እስር ቤት እንዳያስገቧት። ለዛ ነው ድረሱላት ቶሎ የምንለው። ገባችሁ? ታውቃላችሁ፣ አረቦች ነገር ወዲያው ነው የሚያዞሩት። እንዴት ወለድሽ፣ የት ወለድሽ፣ ለምን ሞተች፣ ምናምን ምርመራ፣ ቃለ መጠየቅ ምናምን የሚል ነገር አምጥተው ልጅቷ ላይ ሌላ ሴራ እንዳያጠኑባት። ለዛ ነው ድረሱላት የምንለው። ብዙ ጊዜ ታውቃላችሁ አይደለም ህፃን ልጅ ሞቶ ድመት እንኳን ከሞተች ቀጥታ ፖሊስ ጣቢያ ወስደው ለምን ሞተች፣ የት ነበርሽ፣ እንዴት ሆነ፣ እንዲህ ሆነ ይላሉ። ስለዚህ ያ ነገር እንዳይፈጠር እህታችን ሌላ አደጋ ላይ እንዳትወድቅ እንድረስላት። ሁላችሁም ድረሱላት። ሳውዲ ያላችሁ፣ ሪያድ ያላችሁ እህት ወንድሞቼ፣ ወረቀት ያላችሁ ማለት ነው። እቺ ልጅ ሌላ አደጋ ላይ እንዳትወድቅ። ሁለተኛ ነገር ደም በጣም እየፈሰሰኝ ነው ስላለች መንገድ ላይ እሷም እንደዚች ህፃን ወድቃ ተንከራታ ህይወቷ እንዳያልፍ ድረሱላትና እቤታችሁ አምጧትና አርሷት እስቲ ካለችበት ጭንቀት እስኪ ትውጣ። ተረዳዱና እባካችሁ። ወገን ለወገን ነው መቼም፣ ኃላፊ ጠፊ ነው እኮ ይሄ ምድር። ከንቱ ናት እቺ ዓለም አይምሰለን፣ በጣም ከንቱ ናት። በአሁኑ ሰዓት ያለን እንኳን ተካፍለን መኖር አልቻልንም። በጣም የሚያስጠላ ዘመን ላይ ነን። የሚገርማችሁ ነገር ሌላው ደግሞ በረራ ሳውዲ ላይ ቆሟል። ይሄ ማለት ሳውዲ ያሉ እህቶቼ ሲናገሩ ሰምቻለሁ ትላንትና። ማዳ ቤት ተከራይቶ የሚኖሩ ወረቀት የሌላቸው፣ ያው ሳውዲ ላይ ቤት ስትከራይ ኢቃማ ባለው ሰው ነው የሚከራዩት። ያ ማለት በአሁኑ ሰዓት ቤት የተከራዩትን ሰዎች አናከራያችሁ ውጡ እያሏቸው ነው። እሺ የት ይሂዱ? ይሄ ህዝብ እንግዲህ የት ይሂድ? Okay፣ እዚህ ላይ ደግሞ በረራ የለም። የሚገርማችሁ ነገር እሺ እንሂድ ወደ ሀገራችን እንዳይሉ በረራ የለም። እነዚህ ልጆች እሺ የት ይውደቁ? ምን አይነት ዘመን ላይ፣ ምን አይነት ጊዜ ላይ፣ ምን አይነት ክፉ ዘመን ላይ እንደደረስን አላውቅም። እኔ እውነት በጣም ነው የሚያስጠላው። እንግዲህ የት ነው የሚወድቁት? የተከራዩትን በሙሉ በቃ ኪራይ አንስተናል ከእናንተ ላይ ቤቱን ልቀቁልን እያሉ ብዙ ልጆች ተባረዋል። አሁን ማዳሞችም ስራ አናሰራችሁም አንፈልግም ኢትዮጵያኖች እያሉ ብዙ ልጆች ከስራ ተባረዋል።
እሺ የት ይሂዱ እነዚህ ልጆች? Okay፣ የት ይውደቁ? የማይፈልጓቸው ከሆነ ለምንድን ነው ኤምባሲው የሚሄዱበትን መንገድ ከፍቶ ወደ ሀገራቸው ጥርግ አድርጎ የማይወስዳቸው? ለምንድን ነው የሚሰቃዩት ወገኖቻችን? እንዴ ምን አጠፉ? የሰው ልጅ እኮ ኤምባሲም እኮ የሚኖረው፣ የሚገርማችሁ ነገር ህዝብ ሰው ሲኖር ነው፣ ስደተኛ ሲኖር ነው ኤምባሲ የሚኖረው። ስደተኛ ከሌለ ኤምባሲ የለም። ምክንያቱም ማንንም አይጠብቅማ እዚህ ጋር ቁጭ ብሎ። ኤምባሲ መቀመጥ በስደተኛ ነው። ለስደተኛ ቋሚ፣ ለስደተኛ ተቆርቋሪ፣ ለስደተኛ ጎን እንዲቆም ተብሎ ነው እንጂ የሚመጣው ከኢትዮጵያም የሚላከው ቁጭ የሚል ከሆነ ስደተኛ ተሰቃይቶ አልፎ ተርፎ የዛ ሀገር መንግስት ማዳሞች ውጡ አንፈልጋችሁም አናሰራችሁም እያሉ እህቶቻችንን እያባረሩ ከሆነ ኤምባሲ خلاص ነገም ይወጣል እንዳማረበት፣ እሱም ይባረራል ማለት ነው። ምክንያቱም ዝም ብሎ ቁጭ ብሏል፣ ምንም መፍትሄ አላመጣም። እባካችሁን ሳውዲ ያላችሁ እባካችሁን በቃ ንቁ፣ ንቁ፣ ጊዜው ከፍቷል። በቃ እሰራለሁ፣ ኢትዮጵያ ሄጄ ምን እሰራለሁ፣ ኢትዮጵያ ብር የለኝም ብለሽ አትጨነቂ። በቃ ጥንቅር ብሎ ይቀር ይሄ ስደት። ኧረ የት አባቱ ኢትዮጵያ ላይ ተንቀባረሽ ትኖሪያለሽ እንዴ? ይህም መሰቃየት ነው።